ለውጡንና ጠቅላይ ሚኒስትር ዶክተር አብይ አህመድን በመደገፍ በለገጣፎ ከተማ የድጋፍ ሰልፍ ተካሄደ። የድጋፍ ሰልፉ ላይ በርካታ ቁጥር ያላቸው የለገጣፎ ለገዳዲ ነዋሪዎች ተሳትፈዋል። ሰልፈኞቹ በመደመር የብልጽግና ጉዟችንን እናሳካለን፣ ሀገር በሀሳብና በስራ ይገነባል፣ ከብልጽግና ጋር መጪው ጊዜ ብሩህ ነው የሚሉና ሌሎች መፈክሮችን አሰምተዋል። በስፍራው የነበረው ባልደረባችን ሀብታሙ ተክለስላሴ ለተጨማሪ መረጃዎች ስቱዲዮ ተገኝቷል። ሀብታሙ፣ እንደምን ዋልክ?
እንደምን ዋልክ ምስክር።
እስቲ በስፍራው የነበረውን ሁኔታ ለተመልካቾቻችን ብታደርስልን።
መልካም፣ እንግዲህ ቀደም ሲል እንዳልከው በለገጣፎ ለገዳዲ ከተማ አስተዳደር እንግዲህ በርካታ ነዋሪዎች ይኖራሉ። እነዚህ ነዋሪዎች በተለይም ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት እያደረጋቸው ያሉ ስራዎችን ለመደገፍና ለውጡን ለማስቀጠል፣ ለውጡን ብቻ ሳይሆን ደግሞ በእሳቸው መሪነት የተከናወኑ የተለያዩ ስራዎችን ድጋፍ ይሁንታ ለመስጠት፣ ድጋፍ ለመስጠት እንዲሁም ደግሞ ተጠናክሮ ቢቀጥሉ ያሏቸውንም ነጥቦች ለማንሳት፣ በተጨማሪም ደግሞ የተለያዩ መልእክቶችንም ጭምር ለማስተላለፍ ያለመ ሰልፍ ነበር የተካሄደው። እንግዲህ በርካታ ሰዎች ተሳትፈውበታል። ወጣቶች በስፋት በዚህ ሰልፍ ላይ ተሳትፈዋል። የሀገር ሽማግሌዎችም ጭምር ነበሩ። የኦሮሞ ፈረሰኞችም እንዲሁ ከፊት ሆነው ሰልፉን እንግዲህ በማድመቅ የራሳቸው ሚና ነበራቸው ብሎ ማንሳት ይቻላል። በዚህ ሰላማዊ ሰልፍ ላይ እንግዲህ በርካታ መልእክቶች ተላልፈዋል። በቀዳሚነት የተላለፈው እንግዲህ በስድብ ሀገር አይገነባም፣ በመደመር የብልጽግና ጉዟችንን ለማሳካት እንጥራለን፣ በሀሳብና በስራ እንጂ እንዲሁም ደግሞ በአሸናፊ ሀሳብ እንጂ በሌላ መንገድ ሀገር ሊገነባ አይችልም። ከብልጽግና ጋር መጪው ጊዜ ብሩህ ነው። ስድብ የኦሮሞ ባህል አይደለም። እንዲሁም ደግሞ በአሸናፊ ሀሳብ እንጂ በብጥብጥ ስልጣን ላይ ለመውጣት ወይም ደግሞ ስልጣን ለመያዝ መሞከር በፍጹም አግባብ አይደለም፣ ይህንንም እናወግዛለን የሚሉ መልእክቶች ተላልፈዋል። ከዛ በተጨማሪ ደግሞ ለውጡን እናስቀጥላለን፣ በተሳትፏችን ሰላማችንን እናረጋግጥ፣ በህብር ወደ ብልጽግና እንጓዛለን የሚሉ ሀሳቦች ተነስተዋል። በዚህ ሰልፍ ላይ በነገራችን ላይ ምስክር እንግዲህ የቀድሞ ፖለቲከኛ ናቸው፣ ትልቅ ስም አላቸው፣ በደንብ እናውቃቸዋለን እና አቶ ቡልቻ ደመቅሳ የቀድሞ የምክር ቤት አባል ናቸው። እሳቸውም ተገኝተው ነበረ። እሳቸው እንግዲህ ስናነጋግራቸው በሰልፉ ላይ ያስተላለፉት መልእክት ምንድን ነው? ረጅም ዓመት በዚህ ሀገር ፖለቲካ ውስጥ እንደመቆየቴ ካለኝ ልምድና ካለኝ የተለያዩ ነገሮች አንጻር ጠቅላይ ሚኒስትር ዶክተር አብይ አህመድ እየሰሯቸው ያሉ ስራዎች መልካም ናቸው። መልካም በመሆናቸውም ጭምር በዓለም አቀፍ ተቋማትም ጭምር እውቅና የተሰጣቸው ናቸው። ይህ ተጠናክሮ መቀጠል አለበት ስል የድጋፌን ለማሰማት ወጥቻለሁ ሲሉ ነግረውናል። የእሳቸውን መልእክት ተከታትለን እንመለስ።
እኔ እንዲያውም ከዚህ በፊት መደረግ ነበረበት ብዬ ነው የማስበው። እውነተኛ መሪ ነው። እኔ እውነተኛ መሪ መሆኑን አውቄ አስቤ ነው የወጣሁት። እኔ ራሴ ኖሬያለሁ። እድሜ ወደ 90 ዓመት ተጠግቻለሁ። በዚህ ዘመን ውስጥ ክፉና ደጉን ለይቻለሁ። በትምህርትም በ experience ም ለይቻለሁ። ስለዚህ እኔ ለሁሉም አልወጣሁም፣ ለአብይ ነው የወጣሁት ዛሬ።
ምስክር፣ እንግዲህ ያው ቀደም ሲል እንዳደመጥነው አቶ ቡልቻ በተለይም ፖለቲካ ውስጥ በሰፊ ጊዜ እንደማሳለፋቸው የጠቅላይ ሚኒስትር ዶክተር አብይ አህመድን የተለያዩ ስራዎች በመደገፍ እንግዲህ ሰልፍ የወጡበትም ጭምር ነው። ይህ ሰልፍ እጅግ ለየት ያለና ደማቅ ነበር ተብሎ ሊጠቀስ ይችላል። የከተማዋ ከንቲባን አነጋግረናቸው ነበረ፣ ወይዘሮ ሀቢባ ሲራጅ። እሳቸውን በተመሳሳይ ሰልፉ ሁለት ዓላማዎችን ያነገበ እንደነበር አንስተውልናል። በአንድ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ በእሳቸው መሪነት እየተከናወኑ ያለው የልማት ስራዎች በጣም አመርቂ መሆናቸውንና ትልቅ እውቅና እየተሰጣቸው ያሉ መሆኑን እውቅና ለመስጠት፣ በሌላ በኩል ደግሞ በስድብ በተለያዩ እንዲሁ በጥላቻን በመንዛት ወደ ስልጣን መምጣት እንደማይቻል ህዝቡ፣ ህብረተሰቡ መልእክት ለማስተላለፍ ያሰበበት ሰልፍ እንደሆነም ነግረውናል። የእሳቸውን አስተያየት እንከታተል።
የዛሬ ሰልፍ ለየት የሚያደርገው ከየትኛውም ጊዜ ማህበረሰቡ ራሱ ያለምንም ኮሚቴ ነው ይሄ ሰልፍ የተዘጋጀ። Initiative ወስዶ ሰልፉን እንውጣ የሚል ነው ከተማ አስተዳደሩን የጠየቁትና ይሄ ሀሳብ ተገናኝቶ ነው ሰልፍ ሊሆን የቻለው። እኛ ያየነው ይሄ ሰልፍ ዛሬ ሰው እንደዚህ በነቂስ ሊወጣ የቻለበት የኢትዮጵያ ሕዝብ ወይንም የከተማችን ሕዝብም ቢሆን ያው የኢትዮጵያ ሕዝብ አካል ነው። ሰላም እጦቱ ሰልችቶታል፣ ድህነቱ ሰልችቶታል። ከዚህ ለመውጣት ደግሞ ተስፋ የሰጠው ድርጅት አለ። ወደ ብልጽግና አሸጋግራቸዋለሁ ያለው ድርጅት አለ። ይሄ ወደ ብልጽግና የሚያሸጋግራቸውን ሰላማቸውን አስጠብቆ ይሄንን ለመደገፍ ነው። ከጎንህ ነንና እኛ ወደ ብልጽግና መሸጋገር እንፈልጋለን የሚለውን መልእክት ለማስተላለፍ ነው።
በጥቅሉ እንግዲህ ምስክር በርካታ መልእክቶች የተላለፉበት ሰልፍ ነበር ማለት ይቻላል። በርካታ ወጣቶች ተሳትፏል። በተለይም ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ ስራዎች እጅግ አመርቂና ሊቀጥሉ የሚገባቸው ናቸው። በተለይም ደግሞ ሰላማችንን በራሳችን ተነሳሽነት ራሳችን ተሳትፏችንን በማጠናከር ሰላማችንን እንጠብቃለን የሚል ጭምርም ሀሳብ የተላለፈበት ነበር። በጥቅሉ የሰልፉ አጠቃላይ ሁኔታ ይህን ነው የሚመስለው። በተከታይነት ግን ሰልፉ ላይ የተገኙ የማህበረሰብ ክፍሎች ምን አሉ የሚለውን እንከታተል። እኔ በዚሁ ላብቃ።
አመሰግናለሁ ሀብታሙ።
እኔም አመሰግናለሁ።
ለዶክተር አብይ ያለንን ሀገራዊ አንድነት የሚያደርጉትን ትግል ብሔር ብሔረሰቦችን መብት አስጠብቆ እስከ ዛሬ ድረስ አሁንም ደግሞ ወደሚቀጥለው በሰላም ሀገራችን ሰላማዊ በሆነ መንገድ እንድትቀጥል፣ በስድብ ሀገር አይገነባም። ሁላችንም ተከባብረን በቄሮና በቀሬ በአባቶቻችንና በእናቶቻችን በአጠቃላይ በኢትዮጵያ ሕዝብ ድጋፍ የመጣው ለውጥ ወደፊት ለማስቀጠል የሚደረገውን ትግል ሁላችንም ከጎኑ ለመሰለፍ ይህንኑ ለመግለጽ ድጋፍ ለመስጠት ነው እዚህ ጋር የመጣ ነው ማለት ነው።
ዛሬ አላማችን የወጣ ነው ዶክተር አብይ ለመደገፍ ለሀገራችን ለኢትዮጵያ ብለን ነው የወጣ ነው። ሁሉ ነገር አገሩ ደህና ሲሆን ሰው ወጥቶ ይገባል። እናት ለልጅ ማልቀስ መቼ ይቆማል? ሰላም መፈጠር ሰላም መፈለግ ነው የወጣ ነው።
24 ሰዓት እየለፋ እንዲየደከመ ነገር ግን ሰላም የማይፈልጉት አካላት ብዙ የእሱን ስራ ጥላሸት እየቀቡ ያሉ አካላት አሉ በብዙ። ስለዚህ ይህንን ጥላሸት ትክክል እንዳልሆነ፣ ዶክተር አብይ ትክክለኛ ስራ እየሰራ እንደሆነ፣ ለሀገራችን አማራጭ የሌለው መሪ እንደሆነ ለሱ ድጋፍ ለመውጣት ነው፣ ለመግለጽ ነው።
ሁላችንም ከ12 ሰዓት ጀምሮ የወጣ ነው ከአብይ ጎን ለመሆን፣ አብይን እንደምንደግፈው መላው የኢትዮጵያ ሕዝብ እንዲያውቅ ነው።